ይህ ስለ እውነት በእውነት የተከፈለ መስዋዕት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጥንታቸውን ከስክሰው ደማቸውን አፍስሰው በረሃብና በጥም ግርማ ሌሊቱን ጸብአ አጋንንቱን ታግሰው ቤተ ክርስቲያናችንን በዓለት ላይ ያጸኗትን የወርቃማ ልጆቿን መንፈሳዊ ተጋድሎና ታሪክ እየከተበች ለትውልድ የምታስተላልፍበት ወርቃማ መጽሐፏ ነው፣ መጽሐፈ ስንክሳር። በዚህ የ YouTube channel እግዚአብሔር በወደደና በፈቀደ መጠን ለእናንተ ውድ ቤተሰቦቻችን የየዕለቱን የስንክሳር ክፍል እናቀርባለን። ውድ ኦርቶዶክሳውያን፣ ይህንን መንፈሳዊ የ YouTube channel subscribe፣ like እና share በማድረግ በተለያዩ ሁኔታ ሆነው የእግዚአብሔር ቅዱስ ቃል የቅዱሳኑ ታሪክና ገድላት ለናፈቃቸው እንዲደርስ በማድረግ ከቅዱሳኑ ጋር ይወዳጁ። አሁን ሕሊናችንን ሰብስበን የቅዱሳኑን መንፈሳዊ ተጋድሎ በእዝነ ልቦናችን የምንሰማበት፣ ሰምተን በረከት የምንካፈልበት መልካም ሰዓት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ግንቦት 14። ቅዱስ ጳኩሚስ። ዛሬ አያድርገውና ምንኩስና ማለት መላእክትን መስሎ የሚኖርበት ሕይወት ነበር። ምንኩስና በእግዚአብሔር ፍቃድ በአባ እንጦንስ ቢመሰረትም ሕይወቱን በማስፋፋት ደረጃ የቅዱስ ጳኩሚስን ያህል የደከመና የተሳካለት ግን የለም። ቅዱሱ በትውልዱ ግብፃዊ እንደሆነ የሚነገር ሲሆን ከቀደመ ሕይወቱ ጋር በተያያዘ የሚተረክ ነገር በመጽሐፈ ገድሉ ላይ አለ። ጳኩሚስ ወደ ምንኩስና ዓለም የመጣው በታላቁ አባ ጰላሞን አማካኝነት ነው። ለተወሰነ ጊዜ መንፈሳዊ አባቱን እየረዳ ሕይወተ መነኮሳትን አጥንቷል። በመንፈሳዊ ሕይወቱና በተጋድሎ እየበረታና እየደረጀ ሲሄድ ከአባ ጰላሞን ተለይቶ ማህበር መስርቶ ለመኖር አምላኩን ጠይቆ ፈቃድ በማግኘቱ በሕግ የሚመራ የመጀመሪያውን ገዳም መስርቷል። ቅዱስ ጳኩሚስ ጸሎቱ አጋንንትን ከአካባቢው አያስቀርባቸውም ነበር። አካሉ አልቆ በአጥንቶቹ እስኪቆም ድረስ ጾሟል። ዓርብ ዓርብ የጌታችንን ሕማማት እያሰበ ከእንባ ጋር ይሰግዳል። እንባውና ላበቱ ከፊቱ እየወረደ አካባቢው ጭቃ ይሆን ነበር። ጌታችን መስቀል ተሸክሞም ይታየው ነበር። ስለ ክብሩ መላእክት ወደ ሰማይ ወስደው ገነትና ሲኦልን አሳይተውታል። አባታችን ቅዱስ ጳኩሚስ ከርኅራኄው የተነሳ አጋንንት ያደረባቸውን ሰዎች ሲያገኙ በቀጥታ ከመፈወስ ይልቅ ደዌውን እርኩሳን መናፍስትንም ወደ እርሱ እንዲገለበጡ ያዝዛቸው ነበር። ከዚያም በጾምና በጸሎት በስግደት ያማስናቸዋል። ያኔ በግዳቸው እየጮሁ ሲወጡ ደጉ አባት ምነው ትንሽ ቆዩ እንጂ ይላቸዋል። አጋንንቱም እያደነቁ ከገነት ካስወጣነው ከአዳም በቀር እንዲህ አይነት ፍጡርስ አይተን አናውቅም ብለው እንደ ጢስ በነዋል። አጋንንት ስለሚፈሩት አርበኛው መነኩሴ ይሉታል። የቅዱስ ጳኩሚስ ፍሬዎች። በግብፅ በርካታ ገዳማትን አቋቁሟል። ለሁሉም ገዳማት አበምኔቶችን ሹሞ እየዞረ ይጠብቃቸው ነበር። የመጀመሪያውን ሥርዓተ መነኮሳት አዘጋጅቷል። መነኮሳት ሥጋዊም ሆነ መንፈሳዊ ሹመት እንዳይሾሙ ከልክሏል። መነኮሳት ከገዳማቸው በፍጹም እንዳይወጡ ከልክሏል። ከግብፅ ውጭ ምንኩስና ያስፋፉ አባቶችን አስተምሮ አመንኩሷል። ለምሳሌ በኢትዮጵያ ምንኩስናን ያስፋፉት አቡነ አረጋዊ የዚህ አባት ደቀ መዝሙር ናቸው። ከዚህም ባለፈ በርካታ ስራዎችን ሰርቷል። ቅዱስ ጳኩሚስ ጫማ ሳይጫማ እሾህን ሳይሰቀቅ ይረግጥ ነበር። የመንፈስ ቅዱስ ጸጋ እጥፍ ሆኖ የበዛለት ቅዱሱ መነኮስ ወደ ወደደው እግዚአብሔር በዚች ቀን ሄዷል። የጻድቁ መነኮስ አባታችን ጸጋና በረከት ከሁላችን ጋር ይሁን። ግንቦት 14 ቀን የሚከበሩ ዓመታዊ የቅዱሳኑ በዓላት፦ ቅዱስ አባ ጳኩሚስ አበ መነኮሳት ሳልሳዊ፣ አባ ሲማቆስ ሰማዕት። ወርሃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መርዓዊ ወይንም ሙሽራ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ ወይም የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። ይህ ነገር ስለተሰጣቸው ነው እንጂ ለሁሉም አይደለም። በእናት ማኅፀን ጃንደረቦቹ ሆነው የተወለዱ አሉ።
ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 11 እስከ 12። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳንን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።